አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ ያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። በተለያዩ የበጎ አድራጎት ስራዎች በተለይም በመጠለያ ካምፕ ውስጥ የሚገኙ ከተለያዩ የሀገራችን ክፍል ስለተፈናቀሉ ዜጎች በርካታ ስራዎችን እየሰራ ስለሚገኝ አንድ ድርጅት በዛሬው ዕለት ልናስተዋውቃችሁ ወደድን። በዚህ ድርጅት አዲስ አበባ ቦሌ አካባቢ በሚገኘው ዋና ቢሮ በመገኘት ከስራ አስኪያጁ ጋር ቆይታ አድርገናል። እንድትከታተሉን ጋበዝናችሁ። ክቡራትና ክቡራን ተመልካቾቻችን አብራችሁን ቆዩም።
አግማስ ኢትዮጵያ እንግዲህ ከተመሰረተ almost 3 ዓመት እያሳለፈ ያለ ድርጅት ነው። በዚህ 3 ዓመት ጉዞ ውስጥ በርካታ የሚባሉ ስራዎችን ለመስራት የቻለ ድርጅት ነው። በተለይ ተፈናቃይ ወገኖቻችን ጋር በተያያዘ ሰፋፊ ስራዎችን ከኦሮሚያና ቤኒሻንጉል አካባቢ ተፈናቅለው በተለያዩ የአማራ ክልል ዞኖች፣ ወረዳዎች እና መጠለያ ጣቢያዎች ላይ የሚገኙ ወገኖቻችንን በመደገፍ በኩል ሰፋፊ ስራዎችን ሲሰራ ቆይቷል። እስካሁን almost ከ70-80 ሺህ በላይ ወገኖቻችን ጋር ድጋፍ ማድረስ ተችሏል። ከአራት አምስት በላይ ዞኖች፣ እንደዚሁም በዚህ የ3 ዓመት ቆይታ ውስጥ ከ17 18 በላይ ካምፖች ጋር ተከታታይ የአንድ ሳይሆን ተከታታይነት ያላቸው የተለያዩ የዕለት ደራሽ ድጋፎችን ሲሰራ ቆይቷል። ድጋፎቻችን አይነት በተወሰነ መልኩ በተለይ እነዚህ ወገኖች ሀብት ንብረታቸው እንደዚሁም ቤተሰቦቻቸውን አጥተው የመጡ ወገኖቻችን ናቸውና እነሱን ከመደገፍ አንጻር የሚያስፈልጋቸው የነበሩ ነገሮች በተለይ ቆስለው የመጡ ወገኖቻችን ነበሩ። የሕክምና ድጋፍ ያስፈልጋቸው ነበር። ከዛ በተጨማሪ ያረፉበት ካምፖች ጋር ምቹ አልነበረም ለብዙ ነገር። ካምፖችን ከተለያዩ የመንግስት ተጠሪ መስሪያ ቤቶች ጋር በመሆን ምቹ በማድረግ፣ ከዛ በተጨማሪ ደግሞ እነዚህ ወገኖች የሚላስ የሚቀመስ ነገር የሌላቸው፣ ሁሉ ነገራቸውን ወደኋላ ትተው ነፍሳቸውንና በሕይወት የተረፉ ልጆቻቸውን ብቻ ይዘው የወጡ ወገኖች ነበሩና ለነሱ ከዕለት ድጋፍ ጀምሮ እስከ አልባሳት ድጋፍ የሚያስፈልጉ ድጋፎችን በተለያየ ጊዜ የተለያዩ ካምፖች ላይ ስናደርግ ቆይተናል። ከዛ በተጨማሪ ሌላው በዝርዝር የምንመጣበት ቢሆንም ሌላው ስራችን ደግሞ ወላጅ አልባ የሆኑ ወይም የቲም የሆኑ ህጻናቶች ጋር፣ እነዚህ ህጻናቶች እናት አባት የነበራቸው ግን ደግሞ በቅጽበት በሰዓታት ልዩነት ውስጥ ድንገት ወደ የቲምነት የተቀየሩ፣ እናት አባቶቻቸውን ያጡ ልጆች ነበሩና ለነሱ ሰፊ ድጋፍ ያስፈልግ ነበር። ከ psychological treatment ጀምሮ የማሳከም ስራ፣ ከዛ ውጭ ግን ካምፕ ውስጥ ባላቸው ቆይታ በህይወት የተረፉ ዘመዶቻቸው ጋር ወይም የቤተሰብ አባል ጋር አብረው እንዲቆዩ በነዛ በተረፉ ቤተሰቦቻቸው አማካኝነት በየወሩ ከአግማስ ብር እየገባላቸው ለትምህርት የደረሱት እንዲማሩ፣ ለትምህርት ያልደረሱት ደግሞ ቢያንስ በቀን አንድም ሁለቴም ምግብ እንኳን አግኝተው ህይወትን መቀጠል እንዲችሉ፣ ነገን ማየት እንዲችሉ የሚያደርግ በርካታ ስራዎች ናቸው በአግማስ ኢትዮጵያ በኩል እየተሰሩ ያሉ ስራዎች። በርካታ ካምፖችን ያጠቃልላል። ይህም የሪሊፉም የድንገት ደራሽ እርዳታውም የነዚህ የቲም ድጋፉም እንደዚሁ በርካታ ካምፖችን የሚያካልል፣ በርካታ ድጋፎችም እየተደረጉበት ያለ ስራ ነው። እንግዲህ እስካሁን እንደ ጥቅል የመጣንባቸው እነዚህ ስራዎች ናቸው። ከዛ በተጨማሪ ከካምፕ ወጣ ባለመልኩ ደግሞ የተለያዩ ቦታዎች ላይ በተለይ ወጣቶች ወደ ሱስ እንዳይገቡ የተለያዩ የስፖርት ትጥቆችን በመስጠት፣ ክለቦችን በማደራጀት ወጣቶች የተሻለ አምራች ትውልድ እንዲሆኑ ስራዎችን ስንሰራ ቆይተናል። የክረምት በጎ አድራጎት ስራዎች ላይ የተለያዩ ቦታዎች ላይ እንደዚሁ ተሳታፊ በመሆን በገንዘብም በጉልበትም ስራዎችን ስንሰራ ቆይተናል። እስካሁን የነበረው እንደ አጠቃላይ የነበረው ሂደታችን ይህን ይመስላል። በዚህ አመት በተለይ 2024 በዚህ ረመዳን ላይ በርካታ የሚባሉ ስራዎች ተሰርተዋል። ረመዳን ወዲያው እንደገባ አካባቢ እንግዲህ ካምፕ ላይ የሚኖሩት በአብዛኛው ብዙሃኑ ቁጥር 95 96% በላይ የሚሆነው ሙስሊም ቢሆንም የተወሰኑ ደግሞ የክርስትና እምነት ተከታዮችም በየካምፑ አሉና እንደ አጋጣሚ ሆኖ የዚህ ዓመት ረመዳን ወይም ጾም የሁለቱም አንድ ቀን የገባበት ክስተት ነበረ። ስለዚህ ለረመዳን ያው ሁላችሁም እንደምታስታውሱት ረመዳን መግቢያ ላይ campaign አድርገን ነበር። ሁለት የገቢ ማሰባሰቢያ ፕሮግራሞች ነበሩን። የመጀመሪያው በተቋ ሀበሻ ዙም ላይ የተደረገ የገቢ ማሰባሰቢያ ፕሮግራም almost ወደ 3 ሚሊዮን አካባቢ የተገኘበት፣ ከዛ በተጨማሪ ደግሞ ከተለያዩ ወንድሞች ጋር በመሆን የ online fundraising ዩቲዩብ ሀሩን ሚዲያን ጨምሮ የተለያዩ ዩቲዩበሮች እና TikToker ወንድሞቻችን የተገኙበት፣ ታዋቂ ሰዎች ኡስታዞች በተገኙበት 2 ቀን አዳር የገቢ ማሰባሰቢያ ፕሮግራም አድርገን ነበር። ለረመዷን ወገኖቻችን ጾመው ውለው ጾመው እንዳያድሩ በሚል ማፍጠሪያ እንደ challenge ተደርጎ ድጋፎችን አሰባስበን ነበር። በዚህ ድጋፍም almost ወደ 6 ሚሊዮን ብር ተገኝቶ ነበር። ስለዚህ immediately ብሩ እንደተሰበሰበ ወይም መሰብሰብ እንደጀመረ አዲስ አበባ ለቀን እኛ ወደ ካምፖች ነው የሄድነው። ካምፖች ጋር በዚህ ረመዷን ላይ 14 ካምፖች ጋር መድረስ ችለናል። አራት ዞኖች ላይ መድረስ ችለናል። ምናልባት በተወሰነ መልኩ በዝርዝር ለማስቀመጥ የዚህን ረመዷን ስራዎቻችንን የመጀመሪያ ሂደንበት የነበረው መቅደላ ወረዳ ማሻ ካምፕ ውስጥ ነበር። ትንሽ ቦታው remote ነው፣ ከከተማም ሩቅ ነው። በበጎ አድራጎት ደረጃ የመጀመሪያ የሄድነው የእኛ በጎ አድራጎት ድርጅት ነው። 3 ዓመት በላይ ሆኗቸዋል ወገኖቻችን እዛ ከሰፈሩ። ግን ከቦታው ርቀት አንጻር የሚኬድበት ቦታ አልነበረም። ያው እንደሚታወቀው ደግሞ አማራ ክልል ያለው የጸጥታም ሁኔታ ትንሽ አስጊ ነውና ማንም አልነበረም። መቅደላ ማሻ የመጀመሪያ የሄድንበት ካምፕ ነበር። በተጨማሪ ሀርቡ ካምፕም እንደዚሁ፣ ሀርቡ almost 100% በሚባል ደረጃ ሙስሊም ተፈናቃዮች ብቻ ያሉበት፣ በመንግስት ደግሞ እንደ ካምፕ ያልተመዘገበ ግን almost around 2000 የሚሆኑ ሰዎች ተፈናቃዮች ቦታው ላይ ያሉበት፣ በ3 ወር በ4 ወር በመንግስት የሚደገፉ የምትመጣዋ ስንዴ እንኳን የማይደርስበት፣ ምክንያቱም እንደ ካምፕ ስላልተመዘገበ እዛ ነበር ሁለተኛ ጉዟችን የነበረው። ከዛ ጃሬ 2 የሚባል ካምፕ አለ። ጃሬ 2 ትንሽ ከከተማ ሩቅ ነው። የገጠር መንደርም የለውም ዙሪያው። ካምፑ ያፒ መርከዚ ባቡር ሲሰራ በነበረበት ሰዓት ላይ እንደ ካምፕ የተሰራ remote ቦታ ላይ ያ ቦታ ነው ካምፕ የነበረው። ስለዚህ እዛ ሰዎች በረሃብ እስከ መሞት የደረሱበት፣ ምክንያቱም ወደ ከተማ ቅርብ አይደለም፣ ለምኖ መብላት አይታሰብም። ከተማ ለመድረስ ካሉበት 160 ብር ትራንስፖርት ማውጣት አለባቸው። ይሄ ብር ደግሞ ወገኖቻችን ጋር የለም። የቀን ስራ እንስራ ቢሉ እንኳን አይገኝም። ስራ ቢገኝም እንኳን ከ160 ብር የሚተርፋቸው ነገር የለም የቀን ስራ። ስለዚህ ትንሽ አስቸጋሪ ካምፕ ነበር። እዛ ካምፕ ላይ ከአግማስ በተጨማሪ online fundraising ኡን ሲያሰባስቡ የነበሩ ወንድሞቻችንም አብረው ከአዲስ አበባ ተጉዘው እነሱ ጋር በመሆን አብረን ድጋፉን ሰጥተናል። ከዛ በመቀጠል አርጎባ የሄድንበትም እንደዚሁ ሌላው ጉዟችን ነበር። አርጎባም ትንሽ ሩቅ ነው፣ በተደጋጋሚ እንዳልነው እዛ ቦታም even መጠለያ እንኳን የሌለበት ቦታ ነው። ከ3 ዓመት በፊት እኛን ጨምሮ የተለያዩ ወንድሞች task force በመሆን የተሰራ አንድ ካምፕ ነበር፣ ወዲያው ለመጡ ተፈናቃዮች የተሰጠ። ከዛ በኋላ የመጡ 3000 4000 በላይ ተፈናቃዮች even የድንኳን የሚሆን የሸራ ካምፕ የሌለበት፣ በየበረንዳው ሸራ ወጥረው የሚኖሩበት፣ በየበረንዳው ያለምንም እንትን፣ እንደዚሁም ግርግድ ቤቶች ያላለቁ ቤቶች ላይ ሰባት ስምንት ሆነው የሚኖሩበት በጣም ትንሽ አስቸጋሪ የሆነ ቦታ ነውና እሱም ላይ አራተኛ የሄድንበት ቦታ ነበር። ከዛ በተጨማሪ ገራዶ ካምፕ እዛው ደሴ ከቅርብ ርቀት ላይ የሚገኝ ገራዶ የሚባል ካምፕ አለ። ይህንን በተለየ ሁኔታ ስፖንሰር ያደረግልን DMV for ደሴ የሚባል ዋሽንግተን የሚገኝ በደሴና አካባቢዋ ልጆች የተመሰረተ አንድ ድርጅት አለ። እነሱ ስፖንሰር አድርገውን የሚሰጥበትንም ቦታ እንደዚሁ ራሳቸው recommend አድርገው ገራዶ ተገኝተን ነበር። ገራዶ ስንሰራ የተለያዩ ministry ሚዲያዎች ተገኝተው ነበር። የመንግስት የስራ ኃላፊዎች ቦታው ላይ ተገኝተው ነበር። ስለዚህ እነሱ ጋር በመሆን አብረን ድጋፍ ያደረግንበት ነበር። ሌላው የረመዳን አንዱ እንትናችን። ከዛ በመቀጠል የነበረው ሌላው ድጋፍ አይነት ዘካተል ኢፍጣር እዛው ድጋፉ ላይ ሆነን ድርጅት ወንድሞች እህቶች፣ እንደዚሁም community ዎች ዘካተል ኢፍጣር ገንዘባቸውን ወደ አግማስ እንዳስገቡልን እና እኛ ደግሞ ለወገኖቻችን እንድናደርስ ጥሪ አቅርበን ነበር። ለዚህ የተለያዩ community ዎች ፈጣን ምላሽ ሰጥተውን ድጋፍ አድርገናል። Almost ወደ አራት ካምፖች የሚሆኑ በዚህ ድጋፍ ተሸፍነዋል። የመጀመሪያው ወረባቦ ካምፕ ነው። ይህም 100% ሙስሊሞች ብቻ ያሉበት ካምፕ ነበር። ከዛ በመቀጠል ጃሪ 1፣ ቅድም ጃሪ 2 ነበር የሄድነው። አሁን ደግሞ ጃሪ 1 የሚባል እንደዚሁ ሌላ የሄድንበት ካምፕ ነው። በተጨማሪ ሀርቡ ድጋሚ ያው በመንግስት የሚደገፍ ስላልነበረ ሀርቡና ሰሜን ወሎ መርሳ ድረስ እንደዚሁ በዚህ መልኩ ድጋፉ የደረሰበት ነበር። ሌላው በዚህ ረመዳን ላይ የሰራነው የጎዳና ላይ ኢፍጣር አዘጋጅተን ነበር። የጎዳና ላይ ኢፍጣር ያዘጋጀነው ለተፈናቃይ ወገኖቻችን ኮምቦልቻ ደረቅ ወደብ አካባቢ የሚገኙ ወገኖች አሉ። ትንሽ ረመዳን ላይ ጥሩ ያልሆነ ዜና ሰምተን ነበር። እዛ አካባቢ ከወለጋ የተፈናቀሉ ወገኖቻችን አሉ። ከዛ በተጨማሪ ከሸገር ሲቲ የተፈናቀሉ በዚህ ቤት ፈረሳ በነበረበት ጊዜ የተፈናቀሉ ወገኖቻችን ነበሩና ደረቅ ወደብ የሚባል ኮምቦልቻ እዛ አካባቢ ሰፍረው ነበር። ድንኳንና እንደዚሁ ያላለቁ ቤቶች ላይ ገብተው እየኖሩ ነበር። አጋጣሚ ሁሉ ሁለት እናቶች፣ ሁለት ሙስሊም እናቶች የልጆቻቸውን የምግብ ጥያቄ መመለስ አልቻሉም። ስለዚህ በጣም ታገሉ፣ ለመኑም፣ ወጡ ወረዱ፣ ምንም ማድረግ አልቻሉም። የመጨረሻው የነበረውን ክስተት ረመዳን ላይ እነዚህ ሁለት እናቶች ራሳቸውን አጠፉ። ትንሽ የሚያም ነበር። ያንን በሰማን ማግስት ወደ ሌላ ካምፕ አልሄድንም። ቀጥታ ካምፑ ላይ ሄድን። እነዚህ ወገኖች የሚያሳዝነው ነገር ኮምቦልቻን ሁላችንም እናውቃለን፣ ኮምቦልቻን እንመላለሳለን። ግን እንደሚኖሩ ተፈናቃይ እንዳለ እንኳ በደንብ ያልተነገረላቸው ነበሩ። ስለዚህ እዛው አሊፍ በጎ አድራጎት የሚባል ኮምቦልቻ አካባቢ የሚንቀሳቀስ የበጎ አድራጎት ማህበር ጋር በመተባበር እነዚህ ወገኖችን የኢፍጣር ፕሮግራም አዘጋጅተንላቸው ከዛ በተጨማሪ አፍጥረው ብቻ እንዲሄዱ ሳይሆን ደግሞ አስቤዛም ሰጥተናቸው የተወሰነ ጊዜ እንኳን ልጆቻቸውን ማቆየት የሚችሉበት አስቤዛ ሰጥተናቸው እነሱ ጋር በጣም ውድ የሚባል ያሳለፍነው ጊዜ ነበር። በጣም ደስተኛ የሆንበት። እንደዚሁ የ social media team ኡም ከአዲስ አበባ ሄዶ የነበረው እዛው ኢፍጣሩ ላይ ተገኝቶ አብሮ ይህን ፕሮግራም ያካሄደበት ፕሮግራም ነበረን። ከዛ ሌላው የነበረው ስራ ምንድን ነው? የቲሞችን የማልበስ ስራ ነበር። የቲሞችን የማልበስ ስራ almost ወደ አምስት ካምፖች ላይ የቲሞችን አልብሰናል። በሁለት መልኩ ነው ስራውን የሰራነው። አንደኛ አግማስ ኢትዮጵያ ራሱ garment ኦች ጋር ተነጋግሮ ልብስ ለእነዚህ ልጆች በእድሜያቸው ቱታ ልብሶችን አሰፍቶ አዘጋጅቶ ይዞ ሄዶ ነበር። ከዛ በተጨማሪ ኒዛም ፋሽን 225 ጀለብያዎችን ለእነዚህ ልጆች አዘጋጅቶልን ነበር።
ሚዛን ፋሽን እንደሚታወቀው የቲሞችን በማልበስ ዑለሞችን በመንከባከብ የሚታወቅ በጣም ደግ ወንድማችን ነው። ስለዚህ እሱም እንደዚሁ ለ225 ልጆች ጀለብያዎችን አዘጋጅቶልን ነበር። ስለዚህ እነዚህን ልብሶች ይዘን ከኢድ በፊት እነዚህ ልጆች መልበስ ስለነበረባቸው አምስት ካምፖች ላይ አልብሰናል። አርጎባ፣ ጃሪ 2፣ ገራዶ፣ ሀርቡ እና ደጋን መጠለያ ካምፖች፣ እነዚህ አምስት ካምፖች ላይ 600 የሚሆኑ የቲሞችን የማልበስ በጣም ደስ የሚል ስራ ነበር። የቲሞችን እንደመንከባከብ እንደማልበስ የሚያስደስት ስራ የለም። በአጠቃላይ የተጎዱ ወገኖችን መርዳት የሚገርም ደስታ አለው። ከዛ ውጪ ደግሞ የቲሞች ላይ ሲሆን ሁሉም ነገር ያው የአላህም እጅ ስላለበት ደስ የሚል ስሜት ነበረው። አልሐምዱሊላህ እነዛ ልጆቻችን 600 የቲም ህፃናቶች ኢድን የበዓል ልብስ ለብሰው አዲስ ልብስ ለብሰው ተደስተው እንዲውሉ ሰበብ መሆን ተችሏል። ሌላውና የመጨረሻው ፕሮግራማችን የነበረው በዚሁ ረመዳን ላይ የኢድ ፕሮግራም ነበር። የኢድ ፕሮግራም 3 ካምፖች ላይ አዘጋጅተናል። ሁለቱ ካምፖች ላይ ስፖንሰር በመሆን ሙሉ ለኢድ የሚያስፈልጉ ግብአቶችን በመግዛትና እዛ የሚገኙ የአግማስ የበጎ ፈቃደኞችን በማስተባበር ኢዱ እንዲካሄድ፣ አንድ ካምፕ ላይ ደግሞ ራሳችን በአካል በመገኘት የመንግስት የስራ ኃላፊዎች በመገኘት እንደዚሁም ትልቅ ሚዲያዎች ተገኝተው ያካሄድንበት ነበር። እኛ ተገኝተን ያካሄድንበት የነበረው ደጋን መጠለያ ካምፕ ላይ ያለ ካምፕ ነው። ደጋን መጠለያ ካምፕ ትንሽ ለየት የሚል ያየነው ደስ የሚል ነገር ምንድነው? እነዚህ ወገኖቻችን ደጋን ላይ ያሉት በተለይ ከወለጋ ከአፋርም የተፈናቀሉ ወገኖቻችን ናቸውና የሚገርም የድን እንቅስቃሴ ውስጥ ናቸው። መስጂድ አላቸው፣ መድረሳ አላቸው፣ የኢልም ሀለቃ አላቸው። ልጆቻቸው ከቁርአን ጀምሮ እስከ ሂፍዝ ድረስ ኪታብ እየቀሩ ነው እዛ ካምፕ ውስጥ። ትልልቆቹ ሰዎች ደግሞ ቡኻሪ፣ ሙስሊም ይቀራል፣ ተፍሲር ይቀራል። በጣም ደስ የሚል ሀያት ላይ ናቸው እዛው ካምፕ ውስጥ ሆነን እና ስናናግራቸው ሀብታም ነበርን፣ ዱንያ ነበረን፣ ሞልቶ የተረፈ ለሌሎች የምንተርፍ ሰዎች ነበርን። እሱን አላህ ቀምቶናል። ሊበድለን አይደለም ያን ያደረገው፣ ለኛ የተሻለ ኸይር ሽቶልን ነው። ስለዚህ ዱንያው ከጠፋ ደግሞ ቢያንስ busy የሚያደርገን ሌላ ነገር የለም። አሁን ደግሞ ለነፍሳችን እንከስብ ብለን ሙሉ የካምፑ ሰው የማይቀራ የማይሰግድ ኢልም ላይ የሌለ የለምና እነሱ ጋር ኢድን መዋል ከሌላው በተለየ ስሜት ሰጠን። ስለዚህ ኢድን ደጋን መጠለያ ካምፕ የሚገኙ ወገኖች ጋር ሙሉውን የኢድ ዝግጅት አዘጋጅተን ደግሰን ቦታው ላይ እኛም አብረናቸው ውለን የዞን የመንግስት የስራ ኃላፊዎች ተገኝተው ከዛ በተጨማሪ የቪኦኤ እና ፋናን ጨምሮ እና አሚኮ የተለያዩ ኢስላሚክም የሚኒስትር ሚዲያዎችን በተገኙበት የኢድ ፕሮግራምን ደጋን ላይ አካሂደናል። ከዛ በተጨማሪ ስፖንሰር አድርገን እንደዚህ ኢድ የተሰራበት ተንታ ወረዳ አምበማርያም መጠለያ ካምፕ ላይ የሚገኙ ወገኖቻችንንም እንደዚሁ የኢድ ፕሮግራም አከናውነናል። ከዛ በተጨማሪ ወደ ጎጃም ተሻግረን አዊ ዞን ቻግኒ የሚገኙ ተፈናቃይ ወገኖቻችን አሉ። ከወለጋም ከተለያዩ የቤኒሻንጉል አካባቢዎችም ተፈናቅለው ሁለት ካምፕ ላይ የሚገኙ ወገኖቻችን ነበሩ። ስለዚህ ሁለት ካምፕ ላይ ያሉ ወገኖቻችንን ወደ አንድ ካምፕ በማምጣት የኢድ ሙሉ ወጪውን በመሸፈን በሬዎችን በማረድ የሚያስፈልገውን ወጪ ሁሉ በማድረግ እንደዚሁ የኢድ ፕሮግራም ቻግኒም ላይ ማከናወን ተችሏል። ስለዚህ እንደ አጠቃላይ ረመዳን ላይ የነበሩ ሙሉ ስራዎች በካምፕ ደረጃ ስናያቸው ወደ 14 ካምፕ ይደርሳሉ። ከዛ በተጨማሪ በዞን ደረጃም ካየናቸው እንደዚህ አንድ የረሳሁት በሂጅራ ባንክ ስፖንሰርነት እንደዚሁ ባቲ የሚገኙ አቅመ ደካማ እንደዚሁም የአካል ጉዳተኛ ወገኖቻችንንም በረመዳን የዘየርንበት ሌላው የድጋፍ አካል ነበርና እንደ ዞን ካየነውም እንደዚሁ አራት ዞኖች ላይ ተንቀሳቅሰን እነዚህን ሰፋፊ የሚባሉ ስራዎችን ሰርተናል። ሙሉ በሙሉ በሚባል ደረጃ በዙምም በኦንላይንም ከየቲሞች ውጭ ለየቲሞች ተብሎ የተነየተ ወደ 1.1 ሚሊዮን ብር እሱን deposit አድርገን ያው በየወሩ ነው የሚከፈላቸው። ከዛ ውጭ ሌላውን ሙሉ በሙሉ ካምፖች ላይ በዚህ መልኩ ድጋፉን አድርገናል። ደስ የሚል ስራ ነበር። እንግዲህ ለዚህ የተባበሩት ደግሞ የሀሩን ቤተሰቦችን ጨምሮ መላ ኢትዮጵያውያን ናቸውና በዝርዝር የምመጣበት ቢሆንም ያው የነሱ ስራ ነው ለማለት ነው። እንግዲህ ለወደፊቱ አግማስ ከፊታችን አንድ ፕሮግራም አለን። ያው እንደሚታወቀው አረፋ በጣም ጥቂት ቀናት ናቸው የቀሩት። አረፋ ላይ ሶስት ካምፖች ላይ አረፋን የማክበር አሁንም እቅዱ አለን። እንግዲህ ድጋፉን ለማግኘት ጥረት እያደረግን ነው። እነዚህ ሶስት ካምፖች እስካሁን እንደዚህ አይነት ድጋፍ ያልተደረገባቸውም ሰፋፊ የህዝብ ቁጥር ያለባቸውም ካምፖች ናቸውና እነዚህ ካምፖች ላይ ለማዘጋጀት አስበናል። ከሰሜን ሸዋ ደብረ ብርሃን ባቄሎ የሚባል ካምፕ አለ። ከዛ በተጨማሪ ሰሜን ወሎ እንደዚሁ ጃሪ 3 የሚባል ካምፕ አለ። ከዛ ሀርቡ እንደዚሁ በተደጋጋሚ እንዳልኩት የኢድ ፕሮግራም ሰርተን አናውቅም። እዛም ድጋፍ የማይደረግለት ካምፕም ስለሆነ ስለዚህ ሰሜን ሸዋ አንድ ካምፕ፣ ደቡብ ወሎ አንድ ካምፕ፣ ሰሜን ወሎ አንድ ካምፕ፣ እነዚህ ሶስት ቦታዎች ላይ በአንድ ቀን ኢዱን ለማክበር ድጋፉን ለማድረግ እኛ ደግሞ አንዱ ካምፕ ላይ በአካል ተገኝተን ልክ ኢድ አልፈጥር ላይ እንዳደረግነው የማድረግ ሀሳብ አለን። ስለዚህ ይህንን አሁንም ለእናንተ ነው ጥያቄውን የምናቀርበው። አረፋ እንግዲህ እንደሚታወቀው የእርድ ወቅት ነው። ኡዱህያ ግድ የሆነበት ወቅት ነው። ለእነዚህ ሰዎች ግድ አይደለም፣ ግን ኡዱህያን ደግሞ እነሱ ከ3 ከ4 ዓመት በፊት ቤታቸው የሚያርዱ የነበሩ፣ ሌሎች ወገኖቻቸውን የሚረዱ የነበሩ፣ የሚጋብዙ የነበሩ፣ ዘካ የሚያወጡ የነበሩ፣ ሰደቃ ሰጥተው የማይጠግቡ ወገኖቻችን ነበሩ። አንድ ክስተት አለና ቅድም እንዳልኳችሁ ደጋን ላይ ስናከብር ስሙን መጥቀስ የማልፈልገው አንድ ሚዲያ ስላልፈለግኩ አይደለም፣ መጥቀሱ አስፈላጊ ስላልሆነ የወንድሞቻችን አንድ ሚዲያ ነበርና አጋጣሚ የተፈናቃይ ስራ ለመስራት ያ ሚዲያ ሲሄድ እዛ ካምፕ ውስጥ ያገኘው አንድ ሰው ነበር። እዛ ካምፕ ውስጥ ያገኘው ሰው ለዛ ሚዲያ በየአመቱ አዲስ አበባ እየመጣ ከነበረበት ቦታ በራሱና በቤተሰቦቹ ስም 20 ሺህ ብር በየአመቱ ሲከፍል የነበረ ሰው አሁን ደግሞ ካምፕ ውስጥ ሆኖ 15 ኪሎ ስንዴ እየጠበቀ still እዛ ካምፕ ውስጥ አለ። አሁንም ያ ሰውዬ አሁን የኢድ ፕሮግራም ስናከብርም እና እንደዚህ አይነት ወገኖች ነበሩ። ስለዚህ እነዚህ ወገኖቻችን ቢያንስ አረፋን ደግሞ የኡዱህያ ወቅት ነው፣ ደስ ብሏቸው እንዲውሉ ለእነዚህ ወገኖች መድረስ እንድንችልና ሁላችሁም በሁሉም የ social media አማራጮቻችን በየግሩፖቻችን የአግማስ አካውንቶች ይለቀቃሉ። ስለዚህ በዚህ በምታዩት account ድጋፍ ብታደርጉልን ለነዚህ ሶስት ካምፖች፣ የሶስቱ ካምፖች በድምሩ almost ከ20 ምናምን ሺህ በላይ ተፈናቃይ ያለበት ሰፋፊ ቁጥር ያለበት ነው፣ መድረስ እንድንችል በዚሁ አጋጣሚ ለዚህ ለቅርቡ ፕሮግራማችን ጥሪ ማስተላለፍ ፈልጋለሁ። ከዛ በተጨማሪ የወደፊት ስራችን ብለን የምናስበው በዚህ መልኩ መቀጠል በጣም ከባድ ነው። እንደ አግማስም እንደ ወገኖቻችን ማለት እኛ በየጊዜው ፓኬጅ እየሰጠናቸው ዱቄት፣ ዘይትና ሩዝ እያዝንላቸው እየሄድን መቀጠል የለባቸውም። ስለዚህ 2017 ወይም በእኛ 2024፣ በእኛ 2017 በዚህ 2024 አጋማሽ ላይ ጀምሮ አንድ ፕሮጀክት ይፋ እናደርጋለን። የመልሶ ማቋቋም ፕሮጀክት እንሰራለን። አንድም ሰው እናቋቁም 100ም ሰው፣ እቅዳችን 28 ሺህ ወገኖችን መልሶ የማቋቋም እቅድ ነው ያለን።
Priority ተሰጥቷቸው የሚመረጡ ሰዎች አሉ። በተለይ ብዙ የቲሞችን የያዙ እናቶች ቢያንስ ልጆቻቸውን ማሳደግ የሚችሉበት የራሳቸውን መሰረት እንደው እንደ ድሮ ወደ ድሮ ሀያታቸው እንኳን መመለስ ባንችል ቢያንስ ቤተሰቦች ልጆቻቸውን መግበው ትምህርት ቤት መላክ የሚያስችላቸውን ስራ ለማሰማራት ሰፋፊ የሚባሉ ውይይቶችን ስናደርግ ቆይተናል። Almost ለአንድ አመት ከምናምን የተለያዩ ባለድርሻዎች ጋር። ስለዚህ ሙሉ ፕሮጀክቱን በቅርቡ ይፋ እናደርጋለን። ለዚህ የሚሆንም ምናልባት እስከዛሬ ከነበረው በጣም በተለየ መልኩ ወደ እናንተ እንመጣለን። ሁሌ መጠየቅ ምናልባት ለሰጪውም ለተቀባዮቹም ለሰጪም አላነሰው ለተቀባይም አልደረሰው እንደሚባለው ነው። ለእነዚህ ወገኖችም ሰጥተናቸው እኛ ስንመለስ ያልቃል። ከአንድ ወር በኋላ ከምናምን በኋላ ያልቃል የሰጠናቸው ነገር። የሰጠውም አካል መስጠቱ አልቀረበትም። ስለዚህ ሊሆን የሚገባው ምንድነው? ዘላቂ መፍትሄ እነዚህ ወገኖቻችን ወደ ቦታቸው መመለስ የሚችሉት ሀገሩ ሰላም ሆኖ የተጀመሩ በመንግስት በኩል የተጀመሩ ስራዎች አሉ። እነሱ በመንግስት በኩል ቢቀጥሉ በጣም ደስ ይለናል። ግን ደግሞ መመለስ የማይችሉ ሰዎች አሉ። እነሱን ደግሞ መልሶ ወደ ህይወት መልሶ በዘላቂነት እነዚህን ሰዎች ወደ ህይወት መመለስ የሚያስችል ሰፊ ፕሮጀክት የ2 ዓመት ፕሮጀክት ይዘን በቅርቡ ያው ባህሩንም እንደተለመደው በሌላም የሚዲያ አማራጮቻችን በኩል እንመጣለን። እነዚህን ሰዎች ይህን ስናደርግ ተረጅነታቸውን ረስተው ቢያንስ ከአንድ ዓመት ከ2 ከ3 ዓመት በኋላ መልሰው እንደነሱ ያሉ ሰዎችን የሚረዱበት አቅም መፍጠር እንዲችሉ ከልመና ወጥተው ቢያንስ ራሳቸውን መቻል የሚያስችል ፕሮጀክት ነውና ለዚህ ሁላችሁም ተባባሪ ትሆናላችሁ ብለን ተስፋ እናደርጋለን። በጣም የሚደገፍም ሀሳብ ስለሆነ መሆንም ያለበት ይሄ ስለሆነ በዚህ አጋጣሚ ዘካ ያላችሁ ሰዎች በተለይ ዘካ መሆን የሚገባው ለእንደዚህ አይነት አላማዎች ነው። ዘካ እየተከፈለ ዘካ የሚያወጣ ትውልድ መፍጠር ነው እንጂ ምናልባት በየአመቱ እየሄደ ትንንሽ የዘካ ብሮችን የሚቀበል ትውልድ ለማኝ ትውልድ መፍጠር የለብንም። ስለዚህ ሀገር ውስጥም ከሀገር ውጭም ያላችሁ፣ ሀገር ውስጥ ያላችሁ ባለሀብቶች ዘካችሁን፣ ከሀገር ውጭ ያላችሁ ባለሀብቶችም ይሁኑ እስካሁን ስትደግፉን የነበሩ community ዎች ወንድም እህቶቻችን ለዚህ ራሳችሁን እያዘጋጃችሁ እንድትቆዩ ጥሪ እናስተላልፋለን። በጣም ሰፊ እቅድ ነው፣ ሰፊ ፕሮጀክት ነው። በጣም ብዙ effort ይፈልጋል። ኢንሻአላህ እናንተ ጋር ሆነን በአላህ ፈቃድ እናሳካዋለን ብለን ተስፋ እናደርጋለን። እንግዲህ ወገኖቻችንን እንባም በቋሚነት እናብሳለን፣ ህይወታቸውን እናስተካክላለን ብለን እናስባለን። ከዚህ በላይ ትልቅ ስራ የለም። እንግዲህ ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ረመዳን ሀረም ላይ አንድ ወር ኢዕቲካፍ ቁጭ ከምል የአንድ ወንድሜን ሀጃ ብሞላ እመርጣለሁ ብለዋል። የብዙ ወንድሞችን ሀጃ ነው የምንሞላው። ረመዳን ሀረም አንድ ወር ኢዕቲካፍ ነቢይ። ስለዚህ እሳቸው ይህን ካሉ ከዚህ በላይ በጣም ትልቁ ስራ የአንድ ወንድሜን ሀጃ ብሞላለት እሱን እመርጣለሁ። ብዙ ጊዜ ረመዷን ላይ ኡምራ በሚሄዱ ሰዎች ምናምን እቀናለሁ። ያው ሀዲሱ ስላለ ረመዷን ኡምራ ያረገ ሰው እኔ ጋር ሀጅ እንዳደረገ ይቆጠራል የሚል ሀዲስ አለና እሱን ስሰማ ቀናለሁ። ይሄኛውን ሀዲስ ሳስታውስ ደግሞ መልሼ እጽናናለሁ። በረመዷን ሰፊ ስራ ነው የምንሰራው፣ መንቀሳቀስ የማንችልበት ሁኔታ ነው። ግን ከዛ በላይ ደግሞ የአንድ ወንድም ሀጃ መፈጸም፣ በዛ ላይ ሀጃቸውን ብቻ አይደለም፣ የእውነት አሁን ላይ ካምፕ ውስጥ ሰው በረሃብ እየሞተ ነው። ምንም ጥርጥር የለው። ሞት ስለበዛ እንደ ሀገር እየተነገረ አይደለም። በየቦታው በተለያየ ምክንያት ሞት ስለበዛ ሞት ስለረከሰ ብቻ እየተነገረላቸው እየተወራላቸው ስላልሆነ እንጂ በረሃብ ምክንያት ብቻ ሰዎች እየሞቱ ነው በየካምፑ። ስለዚህ ህይወትም ነው የምናድነው። እነዚህ ወንድሞቻችን እህቶቻችንን ሀጃ ነው የምንፈጽመውና ሁላችሁም ለዚህ ዝግጁ እንድትሆኑ እንድትተባበሩ እንግዲህ ቀድሜ ነው ጥሪ እያስተላለፍኩ ያለሁት። እንግዲህ እስካሁን እንዳልኳችሁ በዚህ 3 ዓመት ጉዟችን ውስጥ እንደ አዲስ ድርጅት ሰፋፊ የሚባሉ ስራዎችን ስንሰራ ቆይተናል። ይህን የሰራነው መሬት ላይ ያለውን ስራ ብቻ ነው እኛ የሰራነው። ከዛ ውጭ ግን ገንዘብ በመስጠት፣ ጊዜያቸውን በመስጠት፣ እውቀታቸውን በመስጠት፣ ሁሉን ነገር በማድረግ አገር ውስጥም በተለይ ደግሞ ከሀገር ውጭ ያሉ ወንድም እህቶቻችን community ዎች ሁላችሁንም ከልብ ማመስገን እንፈልጋለን። የእናንተ ጥረት ነው። ከሁሉ አስቀድሜ ማመስገን የምፈልገው ሁላችሁንም ነው። ሁላችሁ ዘርዝሬ መጨረስ አልችልም። የተወሰኑ ድርጅቶችን የምንዘረዝራቸው ቢኖርም ሁላችሁንም ዘርዝሬ መጨረስ በግለሰብ ደረጃ በተለይ በጣም ብዙ ሺዎች፣ 10 ሺዎች ለዚህ ፕሮጀክት ለዚህ ስራ ተባባሪ ነበሩ፣ አብረውን ነበሩ። ከመጀመሪያው ጥሪያችን ጀምሮ አብረውን ነበሩ። ስለዚህ ሁላችሁንም ስማችሁን መዘርዘር ያልቻልኩትንም በሙሉ ከልብ እናመሰግናለን። እስካሁን ለነበራችሁ አብሮነት አላህ ሁላችንንም እናንተንም እኛንም ስራችንን እንግዲህ ተቀብሎን በጀነት ሁላችንም መሰብሰብ ነው የሁላችንም አላማ። ከወንድሞቻችን መደገፍ በተጨማሪ ለነፍሳችን ደግሞ መዳኛ ሰበብ እንዲሆን ነውና ለዚህ ሁልጊዜ ዱዓችን ነው። ከዛ በተጨማሪ እንደ ድርጅት ተቅዋ ሀበሻ የሚባል ድርጅት አለ። አሜሪካን ሀገር ጠንካራ ሴት እህቶቻችን የሚመሩት ጠንካራ ድርጅት አለ። ኢትዮጵያ ውስጥ በዚህ ሰዓት እየተሰሩ ያሉ በጣም ብዙ ፕሮጀክቶች፣ ብዙ ስራዎች ከጀርባ ተቅዋ ሀበሻ የሌለበት፣ የእሱ አሻራ የሌለበት ስራ የለም። ስለዚህ እነሱ ምስጋና አይደለም ማቅረብ የምፈልገው፣ የዚህ ፕሮጀክት እስካሁን የነበረው ፕሮጀክት ወደፊትም የምንሰራው የ rehabilitation ፕሮጀክት አጋር ናቸው። ሁሉም ባነሮቻችን ላይ ካያችሁ አግማስ ኢትዮጵያ ከተቅዋ ሀበሻ ጋር በሚል ነውና የዚህ ፕሮጀክት ባለቤት ነው እሱም። ስለዚህ ያው እነሱን የፕሮጀክቱ ባለቤትም ስለሆኑ አብረውንም ስለሆኑ ከልብ እናመሰግናለን። ከዛ በተጨማሪ በደንብ ማመስገን የምፈልገው ኢማስን በደንብ ማመስገን እንፈልጋለን። ኢማስ እዛ ውስጥ ደግሞ ሲያትል ኸይር ግሩፕ የሚባል ወንድሞች የወንድምና እህቶች ስብስብ አለና እነሱ የመጀመሪያዋን የበጎነት ክብሪት የለኮሱልን እነሱ ነበሩ። ወገኖች በዚህ ሁኔታ ከወለጋ አካባቢ ተፈናቅለው በየካምፑ ወዳድቀዋል። ብዙዎቹ ደግሞ የቲሞች ሆነዋል። በቅጽበት ቤተሰቦቻቸውን አጥተዋል። ስለዚህ አግዙን ብለን የመጀመሪያውን ጥሪ ስንጣራ ድጋፍ ያደረጉልን፣ እሺ ምንድን ነው የምትፈልጉት ብለው ምላሽ የሰጡን የመጀመሪያዋ የበጎነት ክብሪት የተጫረችው በእነሱ ነው። እስካሁን ድረስ 136 የቲሞችን በቋሚነት እያሳደጉ ነው። Almost 2 ዓመት እየሆነው ነው እንግዲህ ፕሮጀክቱ። ስለዚህ ለ2 ዓመት ያክል እነዚህን 136 የሚሆኑ የቲሞችን በየወሩ ድጋፍ እየተደረገ እነሱ የአመቱን ወደ አግማስ ያስገባሉ። አግማስ ደግሞ በየወሩ ለእነዚህ ልጆች ድጋፍ እያደረገ የትምህርት ቁሳቁስ በየአመቱ እያሟላ በየበዓሉ ደግሞ አልባሳቶቻቸውን እየሸፈነ አብሮ እያሳደገ ያለ ኢማስ ወይም ሲያትል ኸይር ፈላጊ ከልብ እናመሰግናለን። በተጨማሪ ኢማስ የዘካተል ኢፍጣር ገንዘብም ባለፈው አመትም በዚህ አመትም ድጋፍ በማድረግ ቀዳሚው ነውና እንደ ጥቅል ኢማስን ሲያትል ወንድም እህቶቻችንን ከልብ ከልብ ማመስገን እንፈልጋለን። አላህ ይህንን ደግነታችሁን ቅንነታችሁን እስከ መጨረሻ ያቆይላችሁ ማለት እንፈልጋለን። ካናዳ የሚገኙ እህቶች አሉ የተሰባሰቡ የቲሞችን የሚረዱ፣ እነሱንም ከልብ ማመስገን እንፈልጋለን። ከዛ በተጨማሪ ነጃሺ Islamic Center የሚባል አለ ቶሮንቶ ካናዳ። ባለፈው አመትም በዚህ አመትም የዘካተል ኢፍጣር ገንዘብ አሰባስበው የላኩልን ለወገኖቻችን ያደረስን ወንድም እህቶቻችን ናቸው። እነሱንም ቦርዱንም እንደ አጠቃላይ community ውንም ወይም center ኡን ማመስገን እንፈልጋለን። ከዛ በተጨማሪ አንድነታችን የሴቶች መድረሳ የሚባል የዋትሳፕ group አለ። እነሱም ሁሉም ላይ አሉ። ሁሉም ኸይር ስራ ጀርባ እነዚህ እህቶች አሉ።
እህቶች ናቸው፣ ሴቶች ናቸው። ብዙዎቹ አረብ ሀገር የሚኖሩ ግን ሁሉም ስራ ላይ አሉ። እነዚህ እህቶች ስለነሱ ያው ሙሉ ቀንም ቢነገር የሚያልቅ አይደለም። ግን አላህ ኸይር ጀዛችሁን ይክፈላችሁ። ከልብ እናመሰግናለን። DMV for ደሴ ገራዶ ለነበረው ድጋፍ እንደዚሁ ድጋፍ ያደረገልን ነበር። ሱመያ ሎዛን የሴቶች ጀማአ እንደዚሁ ስዊዘርላንድ የሚገኝ የሴቶች ጀማአ ነው። እነሱንም ከልብ እናመሰግናለን። ከዛ በተጨማሪ በየሀገሩ ያሉ contact person ኦቻችን ነበሩ። ኦንላይን ገንዘብ ስንሰበስብ አውስትራሊያ፣ Europe፣ ካናዳ እንደዚሁም አሜሪካ ብዙ ወንድም እህቶቻችን dedicated ሁነው ይህንን ስራ ለመስራት ሌት ቀን ሳይሉ አብረው ሲሰበስቡ የነበሩ፣ ሲልኩ የነበሩ፣ ሲያስተባብሩ የነበሩ ወንድም እህቶቻችንን በየቦታው ያላችሁ ከልብ እናመሰግናለን። እናንተ ያው የአግማስ family ናችሁ ሁልጊዜም እንደምንለው። ከዛ ውጭ እዚህ online fundraising ኡ ላይ ሀሩንን የሀሩን ወንድሞችን ጨምሮ አብረውን ያደሩ፣ 2 ቀናትን አብረውን ያደሩ ከ30 ከ40 በላይ ወንድም እህቶቻችን ነበሩ። ከካሜራ ፊትም ከካሜራ ጀርባም ዘርዝሬ ስለማልጨርስ እነሱን ሁሉንም ከልብ ማመስገን እንፈልጋለን። ከዛ በተጨማሪ ዳሽን ባንክን ከልብ እናመሰግናለን። ባለፈው አመትም በዚህ አመትም እንደዚሁ ድጋፍ በማድረግ ለወገኖቻችን በአግማስ በኩል ድጋፍ እንዲደርሳቸው በማድረግ ትልቅ ስራ የሰራ ባንክ ነው። እናንተን ዳሽን ባንክን ከልብ እናመሰግናለን። እንደዚሁ ሂጅራ ባንክና ዘምዘም ባንክም አብረውን እየሰሩ ነው። እነሱንም ከልብ እናመሰግናለን። እንደዚህ ቅድም እንዳልኩት ኒዛም ፋሽንን የቲሞችን በማልበስ አብሮን እየሰራ ያለ ብርቱ ወንድማችን ነው። አላህ ብርታትን ይጨምርልህ፣ ድርጅትህን አላህ ያሳድግ ያስፋልህ እንላለን። ከልብ እናመሰግናለን። ከዛ እንደ ሚዲያ አብረውን የነበሩ በጣም ብዙ mainstream ሚዲያዎች አሉ። አሚኮ፣ ፋና፣ ቪኦኤን ጨምሮ እነሱን እናመሰግናለን። እንደ Islamic ሚዲያ ደግሞ ነጃህ ሚዲያ፣ ሀሩን ሚዲያ፣ ዛውያ ቲቪ፣ ከውሰር ቲዩብ፣ ሬድዋን ቲዩብ፣ ወሎ ቲዩብ፣ ወሎ ሚዲያ ኔትወርክ፣ ዳና ፕሮዳክሽን፣ ኡስማን አብዱ ቲክቶክ ቻናል በ fundraising ኣችን ጊዜ አብረውን የነበሩ ሚዲያዎች ናቸውና እናንተንም ከልብ ማመስገን እንፈልጋለን። እንግዲህ በቅርቡም የምስጋናና የእውቅና ፕሮግራም ስለሚኖረን እዛም ላይ ስለምንገናኝና ስለምንመሰጋገን እዛም ላይ እንገናኛለን። እንደ አጠቃላይ ግን ስማችሁን ያልጠራሁ ድርጅቶችም ግለሰቦችም ሁላችሁም ከልብ እናመሰግናለን። ይሄ መልካም ስራችሁ ወደፊት ወገኖቻችንን አቋቁመን ደስታቸውን እስከምንመልስ ድረስ አብሮነታችሁ አብሮን ይዝለቅ እንላለን። ሁላችሁንም ከልብ አመሰግናለሁ። እንደዚሁ ሀሩን ሚዲያ ይህንን ፕሮግራም ቢሮአችን ድረስ በመምጣት ለመቅረጽ ስለተባበራችሁን እናንተንም ከልብ ማመስገን እንፈልጋለን።
አግማስ ኢትዮጵያን በተመለከተ እስካሁን የሰራቸውን ስራዎች ስንቃኝ ነበር። ክቡራትና ክቡራን ተመልካቾቻችን እንደተመለከታችሁት እንደሰማችሁትም አግማስ ኢትዮጵያ በተለይ በመጠለያ ካምፕ ውስጥ የሚገኙ ዜጎች ምን ያክል በስቃይ ውስጥ እንዳሉ ተመልክታችኋል። አሁን የ1445ኛው ዓመተ ሂጅራ የአረፋ በዓል ምክንያት በማድረግ በሶስት የተለያዩ ካምፖች በዓሉን ለማክበር አግማስ ኢትዮጵያ አስቧል። መላው ሙስሊም ማህበረሰብ ብሎም ይህንን ፕሮግራም የሚከታተል ሁሉ አግማስን ሂሳብ በመጋራት አብሮ ከተቸገሩ ወገኖች ጋር እንዳሳልፍ እንዲሁም ቻለውን ሁሉ እንዳግዝ ጥሪያችንን እናቀርባለን። ፕሮግራማችንን ስለተከታተላችሁን አብራችሁን ስለነበራችሁ ምስጋናችንን እናቀረብን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።